ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙረ ዳዊት ምዕራፍ 67 ቁጥር 31።
ኢትዮጵያ ነች እሷ አምላክ ሚከልላት፣ በጊዜው ብትወድቅም ትንሣኤ ቀን አላት። ኃያሉ እግዚአብሔር ኃያላንን ሚጥል፣ የሚያሴሩባትን ጠላቷን ይዋጋል። ኢትዮጵያ ነች እሷ አምላክ ሚከልላት፣ በጊዜው ብትወድቅም ትንሣኤ ቀን አላት። ኃያሉ እግዚአብሔር ኃያላንን ሚጥል፣ የሚያሴሩባትን ጠላቷን ይዋጋል። የእናትን እንባዋ ቢደርቅባት ዛሬ፣ ለመነሳት መውደቅ ለመክበር መፈተን፣ የመጨረሻው ሳቅ የእሷ ይሆናል። ጨልሞ አይቀርም ሌቱ ይነጋላታል። ጨልሞ አይቀርም ሌቱ ይነጋላታል። ኢትዮጵያ ነች እሷ አምላክ ሚከልላት፣ በጊዜው ብትወድቅም ትንሣኤ ቀን አላት። ኃያሉ እግዚአብሔር ኃያላንን ሚጥል፣ የሚያሴሩባትን ጠላቷን ይዋጋል። የአባቶቻችን የቅዱሳን ጸሎት ያርቀዋልና የመጣውን መዓት፣ እንደ ቀድሞ ሁሉ ይመለሳል ፍቅሯ። ለመፈታቷ ነው ዛሬ መታሰሯ፣ ለመፈታቷ ነው ዛሬ መታሰሯ። ኢትዮጵያ ነች እሷ አምላክ ሚከልላት፣ በጊዜው ብትወድቅም ትንሣኤ ቀን አላት። ኃያሉ እግዚአብሔር ኃያላንን ሚጥል፣ የሚያሴሩባትን ጠላቷን ይዋጋል። አኬልዳማ ብትሆን ብርቃት ሰላም፣ አንድነቷ ከስሞ በደም ብትቀለም፣ ያጎደፋት ሁሉ ይጠራል ከሯ። ለእሷም ቀን ይመጣል ያያታል አምላኳ። ለእሷም ቀን ይመጣል ያያታል አምላኳ። ኢትዮጵያ ነች እሷ አምላክ ሚከልላት፣ በጊዜው ብትወድቅም ትንሣኤ ቀን አላት። ኃያሉ እግዚአብሔር ኃያላንን ሚጥል፣ የሚያሴሩባትን ጠላቷን ይዋጋል። የጥፋቱ ውሃ እንዴት ይወስዳታል? ዛሬ ብትወድቅም ነገ ያቆማታል። ማርያም የኖህ መርከብ ታሻግራታለች። የአስራት ሀገሯን ከአምላክ ታቀርባለች። የአስራት ሀገሯን ከአምላክ ታቀርባለች። ኢትዮጵያ ነች እሷ አምላክ።
ጠላቷን ይዋጋል። ኢትዮጵያ ነች እሷ አምላክ ሚከልላት፣ በጊዜው ብትወድቅም ትንሣኤ ቀን አላት። ኃያሉ